ጽናት ክፍል 40 ተለቀቀ። ኪራ ለጽናት ቤት ገዝቶ surprise አደረጋት። ሲቀጥል ጽናት ትናንትና ታማ እንደነበር ሁላችንም አይተናል። ለምንስ ነው ያመማት? ምን ሆና ነው? ምንስ አግኝቷት ነው? እንደባለፈው ነብሰ ጡር አርግዛ ነው ወይስ ምንድን ነው የሚለውን ቪዲዮውን እስከ መጨረሻው ድረስ አዳምጣችሁ comment ላይ እንግዲህ አስተያየትም ካላችሁ ጻፉልኝ። Like እና subscribe ማድረጋችሁን እንዳትረሱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀይቋ እርግብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ሰላም ብያለሁኝ። እንግዲህ ጽናት ትናንትና ታማ እንደነበር ሁላችንም አይተናል። ለምንስ ነው የታመመችው የሚለውን እስኪ በድጋሚ ልንጣበትና ጽናት ትናንትና ያው ትንሽ ሀመም አድርጓት ነበር። እሱም ደግሞ እንግዲህ ሁላችንም እንዳሰብነው በባለፈው ልጇ እንደሞተባት እናውቃለን። አሁን ላይ ደግሞ ሁለተኛ ያው ለመጸነስ እየሞከረች ነው ማለት ነው። እውነት ደስ ይላል። ያው ነገሮቹ እያደር ስለሚወጡ ሁላችንም በግልጽ እንደምንሰማው ተስፋ አለን። እንግዲህ ኪራ ጋ ይህን ሰሞ ከኪራ ጋር አብረው እንደሚውሉ እንደሚያድሩ ሁላችንም እናውቃለን። ግን ቢሆንም በባለፈው ያው ኪራም ስለተናገረ የባለፈው ልጅ የሚተካ ልጅ መውለድ አለብኝ ግዴታ ነው ብሎ ስለተናገረ እሱም ደግሞ ያንን ያለውን እንዲሁም ያሰበውን ለማድረግ ከጽናት ጋር ያው እንግዲህ እንድታረግዝ ተገዳለች ማለት ነው። አሁን ላይ እውነት ያው እስኪ በሚቀጥለው ደግሞ ነገሮችን አብረን የምንሰማውና የምናይ ይሆናል ማለት ነው። ጽናትዬ በማርገዟ እንዲሁም በባለፈው ልጅ ሞቶባት ትንሽ ተጸጽታ ነበረ፣ ቤቲ መርዝ ሰጥታ ባወረደችባት። አሁን ደግሞ ኪራ እኔ ያለሁሽ፣ ስለዚህ ግዴታ ያንን ልጅ መተካት አለብን፣ መውለድ አለብን እያለ ይኸው ሁለተኛ እንግዲህ ለማርገዝ ወስናለች ማለት ነው። እውነት በጣም ደስ ብሎኛል። እንግዲህ ኪራና ጽናት ያው በአንድ ላይ ሆነው አሁን ለታ ደግሞ ቤት ገዝቶላት ነበር። ቤት ገዝቶ surprise እንዳደረጋት እናውቃለን። በጣም ደስ ብሎኛል። ለራሷ የሚለው ቤት ጸዳ ያለ መኝታ class ያለው ጽድት ያለ ሁሉን ነገር ራሱን የቻለ የሆነ ቤት ገዝቶ አስረክቧታል ማለት ነው። ጽናትዬ የዋህ ርህሩህ፣ ቤተሰብ አክባሪ፣ ሰውን የምታከብር፣ ሰው ላይ ደርሳ የማትዘልፍ በጣም ደስ የምትል ልጅ እንቁ ልጅ እንደሆነች ሁላችንም እናውቃለን። እንግዲህ ጽናት እንዳየናት በጣም ደስ የምትልና ታታሪ የሆነች ልጅ ቤተሰቦቿን ሁሉንም የምታከብር ናት። ሲቀጥል ደግሞ በባለፈው ወደ ገጠር ወጣ ያለችበት ምክንያት አንደኛ ነገር ቤተሰቦቿ ገጠር ነው ያሉት፣ እናቷም አባቷም ወንድሟ ሁላቸውም ማለት ነው። ወደዛ እንግዲህ አየት አድርጋቸው ለመመለስ ነው ወደ ገጠር ያቀናችው። አሁን ግን ተመልሳ ተኪራ ጋር ተገናኝተው አብረው ናቸው ማለት ነው። እንግዲህ ቤቱን surprise ሲያደርጋት በጣም ከምላችሁ በላይ ተደስታለች፣ ስቃለች፣ ፈንድቃለች። እውነት እኔ ራሱ ደስ ብሎኛል ማለት ነው። እንግዲህ ጽናት እንግዲህ እነ ቤቲ ካወቃችኋቸው እነሱ በጣም ጽናት ኪራ ቤት ሰራተኛ ሆና እንደምትሰራ ሁላችንም እናውቃለን። አሁን ግን መዳም ሆና ልክ እንደ አሰሪ ሆና ቁጭ ብላ ለማሰራት ልትሞክር ነው ማለት ነው። ሰራተኛ ይዛ ለማሰራት ልትሞክር ነው። እንግዲህ ኪራ ያው ለሷ ያልሆንኩትን ለማንም አልሆንም ብሎ ቤትም ሁሉንም ነገር አዘጋጅቶላታል ማለት ነው። እውነት በጣም ደስ የሚል ነው። እንግዲህ በነገራችን ላይ ይሄ ነገር ሁላችንም እንደሚያስደስተን እናውቃለን። ጽናትን የማይወድ መቼም የለም። በጣም ደስ የምትል ልጅ ነች እውነትን ለመናገር። እንግዲህ ናሆም ደግሞ ተመልሷል ከነሱ ጋር ማለት ነው። በጣም ነው ደስ የሚለው። ከሀገር ወጥቶ ነበር፣ አሁን ተመልሶ እንግዲህ ከነ ጽናት ከነ ኪራ ጋር ጎን ነው። ያው ከሀገር አንድ 8 ቀን ወጣ ብሎ ሂዶ ነበረ። አሁን ግን ተመልሶ ከነሱ ጋር ሆኗል ማለት ነው። በጣም ነው ደስ የሚለው። እንግዲህ ልላችሁ የፈለግኩት አንደኛ ነገር ጽናት ለምንድን ነው ሁለተኛ ያረገዘችው? የባለፈውንስ ልጅ ሙቶባት የለም እንዴ የምትሉ፣ መቼም አንድ ልጅ ከሞተ ሁለተኛ አይወለድም አይባልማ፣ ይወለዳል። ስለዚህ ኪራም ደግሞ ቃል ገብቶ ነበር። ስለዚህ ልጅ እተካለሁ እወልዳለሁኝ እያለ ቃል እንደገባ ሁላችንም ሰምተናል፣ አይተናል። አሁን ግን ለመውለድ እንግዲህ ልጁን ለማሳደግ ተፍ ተፍ ሊል ያው ሁለተኛ እንድታረግዝ አድርጎ ማለት ነው። ትናንትና አመመኝ ቆረጠመኝ ወገቤን ምናምን ስትል ነበረ። እንግዲህ ያው በጣም ነው ደስ የሚለው ልላችሁ የፈለግኩት ጽናትን እንግዲህ የሚነካ አንወደውም ማለት ነው። ቤቲ ነበረች፣ አሁን ቤቲ ጠፍታለች፣ የት እንደሄደች አላውቅም። ያው በዛው ትቅር በዛው ትቅር እያለን እንዳትመጣ ማለት ነው። ብቻቸውን ቢሰሩ በጣም ደስ ይላል። እና አሁን ደግሞ በጣም ደስ የሚል ልጅ፣ ቤተሰብ አክባሪ፣ አነጋገሩ ስብዕና ያለው ደስ የሚል ልጅ ነው እውነት ለመናገር። ስለዚህ እንግዲህ የደረሰበት ሁሉም ያውቃል። ጽናትን የምትወዱ በሙሉ like እና subscribe ማድረጋቸው እንዳትረሱ። የጽናት ቤተሰቦች አለን ብያለሁኝ። እንግዲህ ጽናትዬ የዋህ ደስ የምትል ቤተሰቧን የምታከብር ጸዳ ያለች ልጅ እውነት ድንቡሽቡሽ ያለች ማለት ነው። በጣም ነው ደስ የምትለኝ እውነት ለመናገር። እንግዲህ የጽናት ቤተሰቦች ይህን ነገር ብዙ ጊዜ ተናግሬያለሁኝ። ቢሆንም ግን ነገሮችን ቀስ እያለን ደግሞ የምንሰማና የምናውቅ ይሆናል። ጽናት እንደውም ኪራ ለነገሮቹ እንደማይቸኩሉ ነገሮችን ቀስ አድርገው እንደሚይዙ ሁሉ እኛም ደግሞ ሁሉንም ነገር አለመቸኮል፣ በእርጋታ መያዝ። አሁን ከጽናት ብዙ የተማርነው ነገር አለ። እሷ ሰራተኛ ሆና በኖረችበት ሰዓት በጣም ተገፍታለች። ሲደፉባት ይህም ብዬ አንቺ ይሄ አይገባሽም፣ ለምን እዚህ ቁጭ አልሽ፣ ተነሺ፣ ለምን እዚህ ትተኛለሽ፣ እዛ ሂጂና ተኝ ምናምን እያሉ ሲያመናጭቋት እንደነበር ሁላችንም እናውቃለን። አሁን ላይ ግን እንግዲህ ያው ሰራተኛ ይዛ ለራሷ አሰሪ ሆና ልትኖር ኪራ ቃል ገብቶላታል ማለት ነው። እውነት በጣም ደስ ብሎኛል። ኪራዬ እናመሰግናለን። እንግዲህ በመቀጠል ደግሞ ያው ነገሮችን እንግዲህ ረጋ ብላ ስለምታይ ከሷ እኛ ብዙ ነገር ትምህርት መውሰድ አለብን። ብዙ ነገሮችን ረጋ ብላ በቃ ለነገሮችን ማቸኩል፣ ሁሉን ነገር ቀስ ብዬ እንደዛ አስሄደዋለሁ ብላ የምታስብ ጸዳ ያለች ልጅ ናት ማለት ነው ጽናት። እንግዲህ ጽናትን የምትወዱ እስኪ like እና subscribe ማድረጋችሁ እንዳትረሱ። ጽናትዬ የኔ የዋህ የኔ ገራገር ማለት ነው። ሁላችንም እንደምንወዳት ተስፋ ላይ። ሲቀጥል ግን ጽናት እንደሁም የጽናት ቤተሰቦች ነገሮችን እንግዲህ ከጽናት ጎን ሆነን ልጁን ለማየት ለመሳም ያብቃን ማለት ነው። ጽናትን ልጇን ለመሳም ያብቃት እያለን እዚህ እንደርሳለን ማለት ነው። ጽኑዬ ያው እንግዲህ እንዳየናት ያው እስከ ዛሬ ድረስ ለምን ልጅ የሞተ እያለች ትንሽ ስትበሳጭ እንደነበር እናውቃለን። አሁን ላይ ግን ልጇን ይፋ ለማድረግ ተነስታለች ማለት ነው። ከናታ ጋራ እንግዲህ ሁሉንም ነገር አብረን የምናይ ይሆናል። እወዳችኋለሁኝ የጽኑ ቤተሰቦች። እንግዲህ ቪዲዮውን እስከ መጨረሻው ድረስ አዳምጣችሁ like ማድረጋችሁን እንዳትረሱ። የኔ እንቁ ነገሮች ማለት ነው። ነገሮችን ያው እንደሷ ቀስ ብለን ማሰብ እንዲሁም በተረጋጋ መንፈስ ነገሮችን ማየትም ሆነ መወሰን ይጠበቅብናል ማለት ነው። ቶሎ ብለን ለነገሮች ቦታ ባንሰጥ፣ ቶሎ ብለን ነገሮችን ባንስብ ነው የምለው እንደኔ። እንግዲህ ጽናት አሁን ለታ ላይ በደረሰባት ችግርና ምክንያት አሁን ደስ የሚል ነገር አግኝታለች ማለት ነው። የጽኑ ቤተሰቦች እንግዲህ እኔ ያላልኩትን ሳይሆን እነሱ ያሉትን እንደሚያደርጉ ተስፋ አለኝ። እስኪ ጽኑዬን እንግዲህ የምትወዱ የኔ እንቁ ነገሮች ሁላችሁንም እወዳችኋለሁ። እንግዲህ የዛሬው ቆይታችን ይህን ይመስል ነበር። ጽናት ለምን አረገዘች የሚለውን ደግሞ በነገ በክፍል 1 ይዤላችሁ እመጣለሁ። ለምንድን ያኛውን ልጅስ ተገሎባት የለም ወይ? ለምን ሁለተኛ ታረግዛለች? ኪራስ ለምን ሽማግሌ አላከም? ለምንስ ቀለበት አላሰረም? የሚል የብዙዎቻችን ጥያቄ ነው። እንግዲህ ጥያቄያቸውን ነገ ይዤላችሁ እመጣለሁ ማለት ነው። ያው እንግዲህ ብዙ ነገሮች እንዳሉ ሁሉ ነገሮችን ማስተንተን አለ። ሲቀጥል ደግሞ ሽማግሌ ለመላክ ቃል ገብቶላታል። ሽማግሌ ልኬ ቀለበት አስራለሁ የሚል እንግዲህ ኪራ ለእሷ ቃል ገብቶላታል ማለት ነው። ያው እንግዲህ በመቀጠል ደግሞ አዳዲስ ነገሮችን ይዤላችሁ እመጣለሁ። ክፍል 41ን ጽናት ክፍል 41ን በሚቀጥለው ይዤላችሁ እመጣለሁ። ለምን አረገዘ፣ ሽማግሌ ስለምን አላከም፣ ቀለበት ስለምን አላደረገም የሚል ጥያቄ ሊነሳ ስለሚችል እንግዲህ በባለፈው ቤተሰብ ጋር ሄዳ ነበረች ይህን ነገር ለመማከር ነው። ያው ቀለበት እንደሚያስርላት ለቤተሰብም ተናግራለች ማለት ነው። እንኳን ደስ አላችሁ። Like ና subscribe ማድረጋችሁ እንዳትረሱ። በቀጣይ ክፍል 41።